ሁላችንም በጋራ እናማት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የትንሣኤያችን በኩር የሕይወታችን ራስ ክርስቶስ በትንሣኤው ደስታና ሰላም ሰጥቶ በቤቱ ቅጥር የሰበሰባችሁ ምዕመናን፣ ምዕመናት፣ በዚህ ስፍራ ያላችሁ ክቡራን፣ ክቡር አባታችን አንጋፋው መምህር መንበሩ ክቡር መምህራችን ወንድማችን ቀሲስ ዮሐንስ፣ ለዚህ ዓመት በቅታችሁ የቤተ ክርስቲያንን የልደት ቀን በበዓለ ሃምሳ ልንዘክር ዋዜማ ላይ የሰንበት ቤታችን የልደት በዓል የምትዘክሩ ወንድሞቼ፣ ሰንበት ተማሪዎች፣ ምዕመናን፣ ምዕመናት፣ እግዚአብሔርን እጅ ለመንሳት ደጅ ለመጥናት በዚህ የተቀደሰ ስፍራ ያላችሁ ሁላችሁም የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። እንድናስበው የረዳን፣ እንድናመሰግነው የፈቀደልን፣ በደል ኃጢአታችንን ክፉ ስራ መተላለፋችንን ሰፍሮ ቆጥሮ ያላጠፋን፣ ከማያልቀው ልግስናው ከማይጓደለውም ቸርነቱ የንስሐ ዕድሜ ሰጥቶ የሚጠብቀን እረኛችን እግዚአብሔር ስሙ ለዘላለም ይክበር ይመስገን። እንደ እግዚአብሔር መልካምና በጎ ፈቃድ በሚኖረን ጊዜ ለሰማዩ መንገዳችን ስንቅ ለነፍሳችንም ቀለብ የሚሆነውን ቃሉን በወቅቱ የሚነገረውን የበዓለ ሃምሳ ትምህርት ከወጣቶቹ የሰንበት ቤት አገልጋዮች ከምዕመናን ከኛ ሕይወት ጋር አያይዘን በጥቂቱ እንማማራለን። መነሻ ኃይለ ቃል የቅዱስ መጽሐፍ ጥቅስ እንወስዳለን። የትምህርት ርዕስ የሉቃስ ወንጌል ምዕራፍ 24 ቁጥር 42 ላይ ወወሀብዎ መክፈልተ ዓሣ ጥቡስ ወጸቃወ መዓር፣ የተቆረሰ የተጠበሰ ዓሣ ከማር ወለላ ጋር ሰጡት ይላል። ለትምህርት ርዕስ የምናደርገው የተጠበሰና የተቆረሰ ዓሣ ከማር ወለላ ጋር የሚል ይሆናል። እንዳይዘነጋ ከዚህ ጉባኤ ስንወጣ የሰማነው ቃል የተማርነው ትምህርት ከልባችን ሰሌዳ ከሕሊናችን ጓዳ እንዳይወጣ ቃሉን ሰምተን እንድናስተውል ባስተዋልነው ቃል በሕይወት እንድንኖር እግዚአብሔር ጉልበት እንዲሆነን ደጅ እየጠናን እንዳይዘነጋ የትምህርቱን ርዕስ ድምፃችሁን ከፍ አድርጉና ተናገሩ። የተጠበሰና በሉ የተቆረሰ ዓሣ ከማር ወለላ ጋር። ረዘመ መሰለኝ፣ ነገር ግን ምግብ ስለሆነ አይጠፋችሁ። አንድ ላይ ጠቅለል አድርጉና የተጠበሰና የተቆረሰ ዓሣ ከማር ወለላ ጋር በሉ። ምን አላችሁ? ጎሽ እናቶቼ መስራቱንም ይችሉበት። መልካም ጸልዩ ወሰአሉ ለነሂ ከመ ያርኁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ እክሥቶ ዘክርስቶስ ምስጢረ በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ የሆነ ሰማያዊ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማው ባሪያ ተናጋሪ አንደበትን፣ ለእናንት ለአገልጋዮቹም ሰሚ ጆሮ፣ አስተዋይ አእምሮ፣ ውሳጣዊ ልቡና፣ መንፈሳዊ ሰብዕና እግዚአብሔር በቸርነቱ ያድለን። እውቀት ከጥበብ ምስጢር ከማስተዋል እያስማማ ለፍጥረት ሁሉ በሚገባውና በሚገባው መጠን ቅዱስ ቃሉን የሚገልጥ ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነው ከፍቶ እንድንረዳ ይርዳን። ኅጥእተ አምሳል እምነ አምሳላት፣ ከምሳሌዎች ሁሉ ምሳሌ የታጣላት፣ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት፣ መዝገበ ምስጢሩ የቤተ ክርስቲያናችን አንደበት፣ ሰዓሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት፣ የሁላችን የእኛ የኃጥአን ተስፋ ለዓለም ሁሉ የመዳን ምክንያት፣ ላዘነው ለተከዘው ለተጨነቀውና ለሚያለቅሰው ዓለም ከልቡ ላይ ሐዘን እንዲርቅ፣ ከፊቱ ላይ እንባ እንዲደርቅ መጽናናት የሆነውን መድኅን የወለደችልን ሙሐዘ ፍሥሐ የደስታ መፍሰሻ፣ በጨለማና በሞት ጥላ መካከል ለነበርነው ለሁላችን ከድቅድቁ ጨለማ ወደሚደነቀው ብርሃን እንድንሻገር ማንም የሚቀርበው በሌለ እውነተኛ ብርሃን ውስጥ የሚኖረውን ፀሐይ ጽድቅ በማኅፀኗ ተሸክማ ወደ ዓለም የወለደች እመብርሃን፣ ለሞተውና ለተቀበረው ምድራችን ከሞት በኋላ ሕይወት ከመቃብር በኋላ ትንሣኤ የተገኘባት መሰረተ ሕይወት እመ ትንሣኤ ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ወላዲተ አምላክ ማርያም በአማላጅነቷ አትለየን። መድኃኔዓለም አምላካችን ሁላችንን በአጹረ መስቀሉ በመስቀሉ አጥርነት ጠብቆ በቀደመው ስርዓት በአባቶቻችን ፍኖት በተዋሕዶ በረት ያጽናን። ዛሬ የቅዱስ ገብርኤል ወርሃዊ መታሰቢያ በዓል ነው። የመላእክት አለቃ መልአከ መበስር ዜናዊ ፍሡሐ ገጽ። ከዚህ ውጪ ቤተክርስቲያናችን በመጽሐፈ ስንክሳር በገድላቷ የምትዘከራቸው ብዙ ቅዱሳን አባቶቻችን ጻድቃን አሉ። ጻድቁ አባታችን ብርሃነ ዓለም አቡነ ዮሴፍ የሚባሉ ከታላቋ ገዳም ደብረ ሊባኖስ አስኬማ መላእክት ተቀብለው እንደነ አቡነ ተክለ ሃይማኖት በአርያም የሥላሴን ዙፋን ከሱራፊ ጋር ያጠኑ ታላቅ አባታችን ናቸው። ከዚያ ውጪ የታላቁ አባታችን አብየ እግዚእ የቃል ኪዳን አባት የኢትዮጵያ ጠባቂ የሆኑ ትልቅ ጻድቅ፣ እንዲሁም የታላቋ ሐይቅ እስጢፋኖስ አቃቤ ሰዓት የነበሩ ታላቁ አባት አባ ብስጣውሮስ ዕረፍታቸው የሚታሰብበት ዕለት ነው። ከእነዚህ ቅዱሳን ረድኤት በረከት እግዚአብሔር በቸርነቱ ለሁላችንም ይክፈለን ያሳትፈን። እንደምታውቁት ደግሞ በዚያ ላይ አሁን ያለነው ያው ፋሲካ ላይ ነው። ፋሲካ ነው ዛሬ የሚባለው። ምክንያቱም 50ው ቀን በሙሉ እንደ አንድ ቀን ፋሲካ ነው የሚባለው። ነገረ ፋሲካ በቤተ ክርስቲያናችን የዓመቱ አንድ ሲሶ፣ አንድ ሶስተኛ ማለት ነው፣ ሲሶ መታሰቢያ አለው። በዓመት ውስጥ 365 አንድ አራተኛ ቀን አለ ነው የምንለው። ከዚያ ውስጥ 105 የሚሆነው ጊዜ ነገረ ፋሲካ ይነገርበታል። ምክንያቱም 55ቱ ቀን ጾመ ፋሲካ ይባላል። ጾመ ሕርቃልን የጌታ ጾምንና ሕማማትን ጨምሮ አንድነት በፋሲካው በማለፍ የሚበሰር ስለሆነ ጾመ ፋሲካ ይባላል። የሁዳዴ ጾም ጾመ ፋሲካ ይባላል። ስለዚህ ነገረ ፋሲካ ቀድሞ ከትንሣኤው በፊት እንደ ዋዜማ፣ ከተነሳ በኋላ 50ውን ቀን ደግሞ እንደ ምስራች የሚነገርበት በዓል ስላለው ነገረ ፋሲካ የ105 ቀን የዓመት ትምህርት ነው። ምክንያቱም የድነታችን ጉዳይ የሃይማኖታችን ማዕከል የተጠቃለለው በነገረ ትንሣኤ ነው። የክርስቶስ መነሳት ለቤተ ክርስቲያን ስለሚሰበክ አንድነት ተሰብስበን ተቀምጠናል። ክርስቶስ ያልተነሳ ቢሆን ኖሮ በዚህ ስፍራ ላይ የምንሰማው ቃለ እግዚአብሔር የለንም ነበር። የምንማረው ትምህርት፣ የሚሰበክ ስብከት የለንም። ቅዱስ ጳውሎስ በመጀመሪያይቱ የቆሮንቶስ መልእክቱ ላይ ምዕራፍ 15 ላይ ወእመሰኬ ኢተንሥአ ክርስቶስ እሙታን ከንቱ ውእቱ ትምህርትነ ወከንቱ ውእቱ ዘተአመንክምዎ ቦቱ። ክርስቶስ ከሙታን ተለይቶ ያልተነሳ ከሆነ እምነታችሁ ከንቱ ናት፣ የእኛም ስብከት ከንቱ ነው ይላል። ሌላው ቤተ እምነት ላይ ብትመለከቱ የዚህ ሃይማኖት ድርጅት ይባላል። ቤተ እምነቱ መስራች በዚህ ዓመተ ምሕረት ተወለደ፣ በዚህ ዓመተ ምሕረት ደግሞ ሞተ ተብሎ ነው የሚነገረው። የእኛ የእምነታችን ራስ፣ የሕይወት ራስ፣ የትንሣኤያችን በኩር ክርስቶስ ግን በዚህ ጊዜ ተወልዶ በዚህ ጊዜ ሞተ አይባልም። ቅድመ ዓለም የነበረ ከአባቱ ከአብ የተወለደ ዘመን ያልተቆጠረለት ጊዜ ያልተሰፈረለት ሲሆን ሰውን ለማዳን በሥጋ ድንግል ማርያም ተገልጦ መጣ። ከዚህ ዓለም ሲወጣም በሞት ሞተ ሳይሆን በሞቱ ሞትን ድል ነስቶ ተነሳ፣ የሞትን ስልጣን ሻረ፣ ሙታንን አነሳ ብለን የምንሰብከው ሃይማኖት አለን። ስለዚህ ነገረ ትንሣኤ በቤተ ክርስቲያናችን የፋሲካ የማለፍ የምስራች ተብሎ 50 ቀን የምስራች፣ 55 ቀን ደግሞ ዋዜማ ጾመ ፋሲካ እየተባለ ይነገርለታል እና 50ው ቀን ተዝካረ ትንሣኤ ይባላል። ቅዱስ ያሬድ ሊቁ መምህራችን የቤተ ክርስቲያናችን ፈልፈለ ማሕሌት የማሕሌቱ ምንጭ ፋሲካ ፋሲካ ተዝካረ ትንሣኤሁ ለመድኃኒነ፣ ፋሲካ ፋሲካ ማለት የመድኃኒታችን ኢየሱስ ክርስቶስ የትንሣኤው ተዝካር ነው ይላል። የትንሣኤው መታሰቢያ ማለት ነው። ሁለት አይነት ተዝካሮች አሉ። አንደኛው ተዝካረ ሞት ይባላል። ለሞተ ሰው የሚደረግለት መታሰቢያ ነው። ሁለተኛው ተዝካረ ትንሣኤ ይባላል። ተዝካረ ሞት ስጋን ለብሰው አረፍተ ዘመን ገጥቷቸው ትንሣኤ ዘጉባኤ ለሚጠብቁ ሁሉ የሚደረግላቸው ነው። 9 ጊዜ ተዝካረ ሞት ይደረጋል። ለአንድ ሰው ተዝካር የሚደረገው ስንቴ ነው? 9 ጊዜ ይደረጋል። አንደኛው ነፍሱ ከስጋው ስትለይ ዕለቱን አባቶቻችን ከመጽሐፈ ግንዘት ሥርዓተ ጸሎት እያደረሱ በፍትሐት መዝሙረ ዳዊት እየደገሙ ያቺን ነፍስ መሐራ እግዚኦ ተሣሃላ፣ አቤቱ አምላክ ሆይ ማራት ይቅር በላት። ኀበ ዘተርኅወ ገነት ወኀበ ዘተነጽፈ ዕረፍት፣ ገነት ከተከፈተበት ዕረፍት ከተነጠፈበት ውስተ ሕፅነ ቅዱሳን ከቅዱሳን እቅፍ በየማነ እግዚአብሔር እንድታርፍ ለዚያች ነፍስ ጸሎት ያደርጋሉ። ዕለት ይባላል። ሁለተኛው ሳልስት ነው። ሶስተኛው ሰባተኛው ቀን ነው። አራተኛው 12ኛው ቀን ነው። አምስተኛው 30ኛው ቀን ነው። ስድስተኛው 40 ነው። ሰባተኛው 80 ነው። ስምንተኛው የአንድ ዓመት ግማሽ መንፈቅ የሚባለው ጸሎት ነው። የመጨረሻው ዘጠነኛው ጸሎት በበዓመትም ሰው ባስቻለው መልኩ የሙት ዓመት መታሰቢያ አንደኛ ዓመት፣ ሁለተኛ ዓመት እልፍ ብሎ 1 7፣ 2 7፣ 3 7 እያለ እስከ 21 ሁሉ የሚደረግ ጸሎት አለ። ይሄ ተስካር የተስካረ ሙታን የሙታን መታሰቢያ ይባላል። ሕያዋኑ የሚለምኑት ስላለፉት ሰዎች እግዚአብሔር ደጅ የሚጠኑት ነው። ሕያዋን ይስእሉ በእንተ ሙታን፣ ሄኖክ በመጽሐፉ በሕይወት ያሉ ሰዎች ስለሞቱት ይለምናሉ፣ ይማጸናሉ ብሏል። እግዚአብሔርም ምሕረቱና ቸርነቱን የሚገልጠው እንዲህ ነው። በሕይወት ያለነው ስንለምነው አረፍተ ዘመን የገታቸው ደግሞ ሲድኑ ምሕረቱ ይታወቃል። አንደኛ ዮሐንስ መልእክት አባታችን ቅዱስ ዮሐንስ ምዕራፍ 5 ቁጥር 16 ላይ ከእናንተ መካከል አንድ ሰው ወንድሙ ለሞት የማይገባ ኃጢአት ሰርቶ ያየው እንደሆነ ይለምንለት ሕይወት ይሰጥለታል ስላለ ሕይወት እንዲሰጣቸው በነፍሳቸው ርደተ ሲኦል እንዳያገኛቸው በክብር እንዲነሱ እግዚአብሔርን የምንማጸንበት አምላካችንን ደጅ የምንጠናበት ተስካረ ሞት ይባላል። ሌላው ሁለተኛው ተስካረ ትንሣኤ ነው። የትንሣኤ ተስካር፣ የትንሣኤ ተስካር በሰው ፍጥረት ውስጥ ለሁለት አካላት ይሰጣል። አንደኛው ሰው ለሆነ አምላክ ለክርስቶስ ነው። የ50 ቀን መታሰቢያ ነው፣ ሞትን ድል ነስቶ ስለተነሳ። ሁለተኛው ተስካረ ትንሣኤ ከመ ትንሣኤ ወልዳ፣ እንደ ልጇ ትንሣኤ ከሞት በኋላ በክብር የተነሳችዋን ከነሐሴ 16 እስከ ነሐሴ 21 ለአንድ ሱባኤ ትንሣኤዋን የምንዘክርላት እመቤታችን ናት። ተስካረ ሞት ሳይሆን ተስካረ ትንሣኤ ይባላል። በ50ውን ቀን ተስካረ ትንሣኤ የምናስብለት ዕለቱን እንደ አንድ አስበን ከዘጠኙ አበይት በዓላት መካከል የ50 ቀኑ አንድ በዓል የምንለው ፋሲካ ነው። እንግዲህ ዛሬ ፋሲካ ነው፣ ተስካረ ትንሣኤ ነው ያልነው ለዚህ ነው። ከዚህ ጋር አብሮ ደግሞ 54ኛ ዓመታችንን እያከበርን ስላለን በበዓል ላይ በዓል የተደራረበበት ከፊታችን ደግሞ ከሳምንት በኋላ ዕርገቱን ከዚያም በኋላ የከሳቴ ምስጢር ልሳነ ዓለም ጰራቅሊጦስን ርደት የምናስብበት በዓልም ከፊታችን ነውና እግዚአብሔር ከበዓላቱ ረድኤትና በረከት ያሳትፈን። በዚህ በዓለ 50 ክርስቶስ ከሞት ከተነሳ በኋላ በተለያየ ጊዜ ለደቀ መዛሙርቱ ተገልጦላቸዋል። በተነሳንበት የሉቃስ ወንጌል ምዕራፍ 24 ላይ ያለውን ኃይለ ቃል እናነባዋለን። ቅዱስ ቃል ነው። የምናነበው ቃል እንዲቀድሰን ነው። የእግዚአብሔር ቃል ቅዱስ ነው የሚባለው አንደኛ ስለ ቅዱሱ እግዚአብሔር ስለሚናገር ነው። ሁለተኛ የጻፉት ሰዎች በቅዱስ መንፈስ ተመርተው ስለተናገሩት ነው። ሶስተኛ ጸሐፍቱ ራሳቸው ቅዱሳን ስለሆኑ ነው። ወንጌላውያኑ፣ ሐዋርያቱ፣ አርድእቱ፣ ነቢያቱ ቅዱሳን ናቸው። አራተኛው እኛ የምናነበውን ሰዎች ቃሉ ወደ ቅድስና ስለሚመራን አንባቢያን ቃሉን ሲሰሙ ቃሉን ሲያነቡ ስለሚቀደሱ መጽሐፍ ቅዱስ ተብሏል። ቃሉ ቅዱስ ነው። ስለዚህ በቃሉ እንዲቀድሰን እግዚአብሔር ምሕረት ቸርነቱን እንዲያበዛልን ጥቂት ኃይለ ቃል ከተነሳንበት እናነባለን። የሉቃስ ወንጌል ምዕራፍ 24 ቁጥር 36 ላይ እንዲህ ይላል። ይህንንም ሲነጋገሩ ጌታችን ኢየሱስ ክርስቶስ በመካከላቸው ቆመና ሰላም ለእናንተ ይሁን፣ አትፍሩ፣ እኔ ነኝ አላቸው። እነርሱ ግን ፈሩ፣ ደነገጡ፣ ምትሃትም የሚያዩ መሰላቸው። እርሱም እንዲህ አላቸው፣ ምን ያስደነግጣችኋል? በልባችሁ እንዲህ ያለ ሐሳብ ለምን ይነሳሳል? እጄንና እግሬን እዩ፣ ዳስሱኝም፣ እኔ እንደሆንኩ እወቁ። በእኔ እንደምታዩት ለምትሃት አጥንትና ሥጋ የለውምና። ይህንንም ብሎ እጆቹን እግሮቹን አሳያቸው። ከድንጋጤ የተነሳ ገና ሳያምኑ ደስ ብሏቸው ሲደነቁ ሳሉ በዚህ አንዳች የሚበላ አላችሁን? አላቸው። እነርሱም ከተጠበሰ ዓሣ አንድ ቁራጭ ከማር ወለላ ጥቂት ሰጡት። ተቀብሎ በፊታቸው በላ፣ የተረፈውንም አንስቶ ሰጣቸው ይላል። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሁለት የኤማሁስ መንገደኞች መንገድ ሄደው በክርስቶስ ትንሣኤ የነበረውን ምስጢር ሳይረዱ ዘንግተው ሲሄዱ አብሯቸው ምስጢር እየገለጠ መሽቷል፣ ከኛ ጋር እደር አሉት። ወደ ቤትም ይዘውት ገቡ። ህብስት ቆርሶ ባርኮ ሲሰጣቸው በሉ። ዓይናቸው ሲከፈት ክርስቶስን ግን አላዩትም። ያስተማራቸውን አወቁ፣ እንደተነሳ ተረዱ።
መሽቷል እንደር ካሉበት ቦታ 60 ምዕራፍ ከኢየሩሳሌም በሚርቀው ኤማሁስ አላደሩም። ወዲያው መልካም የምስራች ይዘው ወደ ሐዋርያት ተመለሱ። መልካም የምስራች ይዘን ለመመለስ የምንጣደፍ እግዚአብሔር በቸርነቱ ያደርገን። መሽቷል እንደር ካሉበት ስፍራ መልካም ዜና ይዘው ግን አላደሩም። መልካሙን ነገር ለመናገር፣ በጎን ነገር ለማብሰር ሐዋርያት ወዳሉበት ኅብረት ዳግም ፈጥነው ተመለሱ ይላል። እኛ መርዶ ለመናገር ነው እድል፣ ጊዜ፣ ፋታም የማይኖረን ምንጣደፈው። የሰማነውን ነገር እንኳን እውነት ይሁን ሐሰት ይሁን ሳናውቅና ሳንረዳ ሰዎችን እጅግ ሊያስደነግጥ ጉዳትን ሊያመጣ የሚችሉ ዜናዎችን ለማሰራጨት እግሮቻችን የተፋጠኑ ናቸው። መልካም የምስራች የተናገሩ፣ በጎን ዜና ያወሩ የኤማሁስ መንገደኞች ግን ወዲያው ሲመለሱ ሐዋርያትም እርስ በርሳቸው ይነጋገሩ ጀመር። ለስምዖን እኮ ታይቶታል፣ ሴቶችም አየን ብለው ተናግረዋል ይላሉ። ክርስቶስ በመካከላቸው ቆመና ሰላም ለእናንተ ይሁን አላቸው። ደነገጡ ይላል። ሲደነግጡ ለምን ትደነግጣላችሁ? ይሁን ምትሃት አይምሰላችሁ፣ ለምትሃት አጥንትና ሥጋ የለውም አላቸው። እንዲያውም እንዲያምኑ ደቂቀ ብክሙኑ ዘንበልዕ፣ ልጆቼ ሆይ አንዳች የሚበላ ነገር አለን እንዴ የምንበላው ብሎ ጠየቃቸው። ከዚያ በኋላ ነው ወወሀብዎ መክፈልተ ዓሣ ጥቡስ ይላል። የተጠበሰ ዓሣ ቁራሽ የተቆረሰ ከጸቃውአ መዓር ከማር ወለላ ጋር ለጌታችን ለኢየሱስ ክርስቶስ ሰጡት ይላል። ወበልዐ በቅድሜሆሙ፣ በፊታቸው በላ፣ የተረፈውንም ለእነሱ ሰጣቸው ይላል። እንግዲህ ይህንን መነሻ አድርገን ጥቂት ነገር እናያለን። ጌታችን ኢየሱስ ክርስቶስ ከተነሳ በኋላ በላ ተብሎ የተቀመጠው በዚህ ኃይለ ቃል ብቻ ነው። ከዚህ ውጭ በዚህ ሳምንት በሚነገረን ቃለ እግዚአብሔር ከጥብርያዶስ ወንዝ ማዶ እነ ቅዱስ ጴጥሮስም ዓሣ እያጠመዱ እያለ ሌሊቱን በሙሉ ሲደክሙ ደቂቀ ብክሙኑ ዘንበልዕ፣ የምንበላው ነገር አላችሁ ብሎ ጠይቋቸዋል። የጠየቃቸው ሊሰጣቸው ነው እንጂ ሊወስድባቸው አይደለም። እግዚአብሔር ከጠየቀን ሊሰጠን ነው። እስኪ በሉ፣ እግዚአብሔር ከጠየቀን በሉ ሊሰጠን ነው፣ ሊወስድብን እንዳይመስለን። አሁን እኛ በጣም የማናውቀው ነገር አለ። እዚህ ቤተ ክርስቲያን ላይ መጥተን ታቦት አክብረን ቃለ እግዚአብሔር ተምረን አንዳንድ ጊዜ የጠየቁ እንደው በቃ እነሱ ስራቸው ልመና ብቻ ነው ትላላችሁ። የምትለመኑት ልትቀሙ ሳይሆን እንዲያውም ሊሰጣችሁ ነው። የምንጠየቀው ሊሰጠን ነው። አሁን እናንተ 10 ብር ኪሳችሁ ቢኖር ከ10ሩ ብር ላይ እዚህ ጋር እስኪ አምጡ ያላችሁን ተብላችሁ ብትጠየቁ ከ10ሩ ብር ላይ አንስታችሁ 10ሩ ብር ብትሰጡ ስንት ብር ነው ኪሳችሁ የሚቀረው? ንገሩኝ። 10 ብር አላችሁ። 10ሩ ብር አውጥታችሁ ሰጣችሁት ለእግዚአብሔር፣ ኪሳችሁ ስንት ይቀራል? አቤት፣ 5 ብር። እንዴ፣ ገበያ አትሄዱ? እንዴት ነው? 10 ብር ኪሳችኋል። 10 ብር ብቻ ነው ያላችሁ። ያላችሁን ስጡ ስትባሉ ያላችሁን 10 ብር አውጥታችሁ ሰጣችሁ። ስንት አላችሁ እናንተ? ምንም ማለት እሱ ለሂሳብ መምህር ነው የሚነገረው። ሂሳብ ነው። ከ10 ሲቀነስ 10 ዜሮ የሚሆነው። እግዚአብሔር ከጠየቃችሁ ግን 10 ብር ኖሯችሁ 10 ከሰጣችሁት ኪሳችሁ ውስጥ እርግጠኛ ነኝ የሚቀራችሁ 11 ብር ነው። የሰማችሁ? 10 መክሊት ያመጣውን ሰው እንካ ብሎ ሲሰጥ ላለው ይጨመርለታል፣ ይበዛለታል። ለደበቀው ለንፉጉ ያለውን አንዱን ተቀበሉና ለባለ 10ሩ ስጡታል። ባለ 10ሩ 10 ሲሰጥ 11 ቀረው። አይገርማችሁም? ለዚህ ነው መጽሐፍ ለዘቦ ይሁብዎ ወይዌስክዎ ወለዘአልቦ ዘቦ የሀይድዎ። ላለው ይሰጠዋል፣ ይጨመርለታል፣ ይበዛለታል። ለሌለው ግን ያው ያለው እንኳን ይወሰድ። የለኝም ካላችሁ ያላችሁ ይወሰድባችኋል። እግዚአብሔር በከንቱ ከመባከን በቸርነቱ ይጠብቀን። ሰጠ፣ በተነ፣ ለችግረኛ ሰጠ የተባለ ሰው ግን እንኳን እሱ ጻድቅ ሲራብ ዘርም እህልን ሲለምን አላየሁም ይላል ቅዱስ ዳዊት። ለትውልድ የሚበቃ ሀብት አለ ማለት ነው። ለዚህ ነው ሰጥቶ ከኃይል ወደ ኃይል መሻገር እንጂ መጉደል የለም። ስትሰጡ ይሰጣችኋል፣ ስጡ ይሰጣችኋል ነው የሚለው መጽሐፍ እንጂ ተቀበሉና ስጡ አይልም። ይሰጣችኋል ስጡ ሳይሆን ስጡ፣ ስትሰጡ ይሰጣችኋል። ባላችሁ ስትታመኑ እግዚአብሔር በብዙ ይሾማችኋል፣ አብዝቶ የሚባርክ። ሐዋርያቱን አንዳች የምንበላው ነገር አላችሁ ብሎ ጠየቃቸው። እየሰማችሁ ነው? እንዴ ደፋር ነው ይሄ ሰው። እናንተ የማታውቁት አንድ ሰው መጥቶ የምንበላው ነገር ደረሰ፣ እንዴት ነው ምሳ ደረሰ ቢላችሁ ምን ትላላችሁ? ምግብ እየሰራችሁ ቤታችሁ መጥቶ እንዴት ነው ምግባችን አልደረሰም ቢላችሁ፣ አካተው ከእናንተ ጋር የደከማችሁበትን ምግባችን ቢላችሁ ምን ትላላችሁ? እንዴት አይነት ደፋር ነው አትሉ? አዎ፣ ሐዋርያትን አላወቁትም እኮ። ጌታ መሆኑን አውቆት ቢሆን እሰየው፣ አላወቁትም። አሳ ሲያጠምዱ በመካከላቸው መጥቶ ልጆቼ የምንበላው ነገር አላችሁ? እስኪ የምበላው ስጡኝ ብሎ ልመና እኮ አለ። የምንበላው ነገር አላችሁ ብሎ በጋራ አያችሁ፣ የሐዋርያት ማህበር ይሄ ነው። የኔ የሚሉት የለም። ለጋራ እግዚአብሔር የሰጠ ለሌላው እንድናደርስ ነው። ለማን እንድናደርስ ነው?
የዕለት እንጀራዬን ስጠኝ ብሎ የለመነ ማንም የለም እስከዛሬ። የምንለምነው የዕለት እንጀራችንን ስጠን ነው። እንጀራችንን ብለን ስለተቀበል እንጀራችን እንዴት ነው ካላችሁ ሰው ልክ ነው ማለት ነው። እንጀራዬን ስጠኝ ብሎ የለመነ ሌላውን ወክለን እስከለመን ቆርሰን ማጉረስ፣ ቀደን ማልበስ፣ ቀድተን ማጠጣት የኛ ድርሻ ነው። ክርስቶስም በዚህም ስፍራ እንዲህ ነው የሚበላላቸው ያላቸው ሰጡት። አሳና ማር ነው የሰጡት። ከአሳም የተቆረሰ የተጠበሰ ከማሩ ወለላውን ሰጡት፣ በፊታቸው በላ ይላል። ከትንሣኤ በኋላ ክርስቶስ የበላው እዚህ ብቻ ቦታ ነው። አንደኛው የበላው ምትሃት ነው ስላሉ ምትሃት እንዳልሆነ ለማሳየት ነው እንጂ ሰው ከትንሣኤ ዘጉባኤ በኋላ ከሞት ከተነሳ በኋላ አይበላም አይጠጣም። ልብ አድርጉ። አንድ ወቅት ሰዱቃውያን ትንሣኤ ሙታን የለም የሚሉ ደካሞች ወደ ጌታችን ኢየሱስ ክርስቶስ ቀርበው እንዲህ አሉት። ጌታቸውን አምላካቸው መድኃኒታችን ኢየሱስ ክርስቶስን ቀርበው አንተ ሰው ከሞተ በኋላ ሸሸ፣ ተበላሸ፣ ፈረሰ፣ በሰበሰ አትበሉ ትላለህ። ከሞት በኋላ ሕይወት ከመቃብርም በኋላ ትንሣኤ እንዳለ ታስተምራለህ። እንዴት ሊሆን ይችላል? እሺ እንዲህ ካልክ ይሄን እንዴት ትመልሳለህ አሉት። ምንድን ነው? አንዲት ሴት ባል ነበራት አሉት። እየሰማችሁ ነው አይደል? እያደመጣችሁ። አንዲት ሴት ባል አላት። እንደ ሙሴ ስርዓት ባሏ ቢሞትባት ወንድምየው የባልየው ወንድም አግብቷት ዋርሳ አድርጓት ማለት ነው። ለወንድምየው ዘር ያቁምለት፣ ትውልድ ይተካለት፣ ልጅ በስሙ ያስጠራለት ተብሎ ተቀምጧል። እሺ ሴቲቱ ባል አገባችና ባሏ ሲሞት ወንድምየውን አገባችው። ይሄም ወንድም ድንገት ሞተ። ሌላም ወንድም ስለነበሩ ደግሞ አገባች። እሱም ሞተ፣ ሌላ አገባች። ያም ደግሞ ሞተ። አሁንም ድጋሚ ሌላ አገባች። ያም ሲሞት ሌላ አግብታ ድጋሚ ሞቶ ሌላ አግብታለች። ስድስት ባል ያገባች ሴት ማለት ነው። አሁን ታዲያ ከሞት በኋላ ባለው ሕይወት ይቺ ሴት የማ ሚስት ልትሆን ነው ብለው ክርስቶስን ጠየቁት። እያዘነ ምን አላቸው? ወበእንተዝ ስሕትክሙ በዘኢያእምሮ መጻሕፍት ወኃይለ እግዚአብሔር። የሳታችሁት ለሁለት ነገር ነው። አንደኛ የእግዚአብሔርን ኃይል ስለማታውቁ፣ ሁለተኛ የመጻሕፍትን ምስጢር ስለማትጠነቅቁ ነው አላቸው። የእግዚአብሔርን ኃይል የማያውቅ የመጻሕፍትን ምስጢር የማይጠነቅቅ ሰው ቶሎ ይክዳል። ለዚህ ነው በጣም ብዙዎቹ ከዚህ በረት የወጡት በኑፋቄ ተታለው እውነተኛዎቹ በጎች ከሚገኙበት በረት የታጡት ሁለቱን ነገር ስለማይቀበሉ እንዲያውም ያፌዛሉ ሁሉ። አሁን ተመልከቱ የእነሱ ገድል ምን እንደሚል። አቡነ ገብረ መንፈስ ቅዱስ ተዘቅዝቀው ነው ታመጸል። እስኪ አስቡት እንዴት ይቻላል ይሏቸዋል። እየሰማችሁ ነው። እኛ ኃይልን በሚሰጠኝ በክርስቶስ ምን እችላለሁ አለ ቅዱስ ጳውሎስ። አንዳንድ ነገር አለ ግን ሁሉም። ስለዚህ ኃይልን የሰጣቸው ማን? ክርስቶስ 40 ቀን ጸለየ፣ አልበላም አልጠጣም። ምን አለ ከዚያ? አማን አማን እብለክሙ፣ እውነት እውነት እላችኋለሁ ዘየአምን ብየ ግብረ ዘአነ እገብር ወውእቱ ይገብር ወዘየዐቢ እምኔሁ ይገብር። በእኔ የሚያምን እኔ የምሰራውን ያንኑ ስራ ይሰራል፣ ከዚያም የሚበልጠውን ይሰራል። ስለዚህ ጻድቁ አባታችን አቡነ ተክለ ሃይማኖት 40 ቀን እንዳይመስላችሁ፣ 40 ቀን እንዳይመስላችሁ አንድ ቦታ ላይ ሆነው 29 ቀን ጾመዋል። እየሰማችሁ ነው። በዚህ ውስጥ እንዲያውም ለአክብሮ በዓላት 4 ቀን ብቻ እንደቀመሱ መጽሐፍ ይናገራል። ክርስቶስ 40 ቀን ሲጸልይ ሲጾም፣ አቡነ ተክለ ሃይማኖት ደግሞ 7 ዓመት በአንድ እግራቸው፣ 22 ዓመት በሁለት እግራቸው ዘግተው 29 ዓመት አልበሉም አልጠጡም። በእኔ የሚያምን እኔ የምሰራውን ይሰራል ከእኔ የሚበልጠውንም ብሏል። እግዚአብሔር የሚሳነው እንደሌለ በእሱ የሚያምኑ የሚሳናቸው የለም። ቅዱሳን ቅዱስ ዮሐንስ የሚሳነው የለም። እመቤታችን የሚሳናት የለም። በማን አምነው? ለማን አምነው? ለእግዚአብሔር። እግዚአብሔርን አምነው ለእግዚአብሔር ታምነው የሚሳናቸው ሐዋርያትን ብሏቸዋል። አማን አማን እብለክሙ እውነት እውነት እላችኋለሁ ለእመ ብክሙ ሃይማኖት መጠነ ህጠተ ሰናፔ የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ወትብልዎ ለዝ ደብር ፍልስ እምዝ ወከዓ ይፈልስ፣ ይህን ተራራ ከዚህ ተነስተህ ወዲያ ሂድ ብትሉት ይሄድላችኋል። ይህን ዛፍ ከዚህ ተነቅለህ እዚያ ተተከል ብትሉት ይተከልላችኋል። አልቦ ዘይሳነክሙ የሚሳናችሁ ነገር የለም አላቸው። አያችሁ፣ ቅዱሳን የሚሳናቸው ነገር የለም። ሐዋርያቱን ያለው ስላመኑበት ፍጹም እምነት ካላቸው የሰናፍጭ ቅንጣት ማለት ፍጹም እምነት ማለት ነው። ቅዱስ ጴጥሮስ ጥቂት ከተጋደላችሁ በኋላ ራሱ ፍጹማን ያደርጋቸዋል ይላል። ፍጹም የሚያደርጋቸው በፍጽምና ክብር የጠበቃቸው እግዚአብሔር ስልጣን የሰጣቸው በጸጋ ምንም የሚሳናቸው እንደሌለ አድርጎ ነው። ስለዚህ ኃይል የሰጣቸው እሱን የእግዚአብሔርን ኃይል ብናውቅ በገድላቱ፣ በድርሳናቱ፣ በተአምራቱ፣ በመጽሐፈ ስንክሳር ያለው ከሕሊናችን በላይ አይከብድም ነበር። ሁለተኛ የመጽሐፍትን ምስጢር ስለማታውቁ ነው የምትስቱት። ሰዎች በትንሣኤ ዘጉባኤ በዚያኛው ዓለም ማንን ታገባለች እንዴት ትላላችሁ? ይከውኑ ከመ መላእክት፣ እንደ መላእክት ይሆናሉ። በዛኛው መንግስት አይጋቡም አይራቡም አላቸው። እየሰማችሁ መጋባት መራባት የለም። ያ ብቻ እንደ መልአክ ከሆነ ሰው አያገባም፣ አይመገብም፣ አይራብም፣ አይራባም። ካላገባ አይራባም፣ ካልተመገበ አይራብም ማለት ነው። ስለዚህ በዚያኛው ዓለም ላይ ያለው ኑሯችን ከትንሣኤ ዘጉባኤ በኋላ መራብ መጠማት የለውም፣ መጨነቅ መቸገር የለውም። ሰው አይራብም፣ አይጠማም። ክርስቶስ ከተነሳ በኋላ አይራብም፣ አይጠማም። ነገር ግን በላ ተብሏል። እግዚአብሔር ይበላል እንዴ? እስኪ ንገሩኝ። እግዚአብሔር ይበላል አይበላም? ዛሬ ይበላል አይበላም? ቁርስ ማን ነው የሚሰጠው? ምሳ፣ እራት ምንድን ነው የሚበላው? እግዚአብሔር ይበላል? አቤት። ዛሬ እሺ፣ ቅዱስ ገብርኤል ሊቀ መላእክትን የምናስብበት ወርኃዊ በዓል ነው። ቅዱስ ገብርኤል ይበላል አይበላም? ይበላል። እሺ፣ ቅዱስ ሚካኤል ይበላል አይበላም? አይበላም? ይበላል? ምንድን አይበላል የሚባላል? ይበላል አይበላም? ቅዱስ ገብርኤል ይበላል አይበላም? ሊቁ ሲያመሰግነው በመልክ ምስጋና ላይ ቅዱስ ገብርኤል እንዲህ ይለዋል። ዛሬ የሚነገር ምስጋና ነው። ሰላም ለከርስከ፣ ለሆድህ ማለት ነው። ሰላም ለከርስከ ዘጣዕመ ቅዳሴ ኅብስቱ ወለልብከ ጽሩይ መጽሔተ አካላት ሠለስቱ ሕያወ ሕያዋን አንተ ገብርኤል በእንተ ዝንቱ ሰብእሰ መሬታዊ ይመውት በከንቱ ወበአምሳለ ጢስ የኀልፍ ሕይወቱ። ቅዱስ ገብርኤል ለሆድህ ሰላም እላለሁ። ያንተ ሆድ የሚበላው የሚጠጣው የቅዳሴውን ጣዕም ነውና ቅዱስ ገብርኤል የሚበላው ቅዳሴ ነው። እየሰማችሁ? አዎ። ወለልብከ ጽሩይ መጽሔተ አካላት ሠለስቱ፣ ጽሩይ የሆነ ንጹሕ የሆነ ልብህ የሦስቱ አካላትን መስታወት ነው። ሕያወ ሕያዋን አንተ ገብርኤል በእንተ ዝንቱ። ስለዚህ ነገር ቅዱስ ገብርኤል አንተ ከሕያዋን በላይ ሕያው ነህ። ሰውስ ሰብእሰ መሬታዊ ይመውት በከንቱ፣ መሬታዊ ነውና በከንቱ ይሞታል። ወበአምሳለ ጢስ የኀልፍ ሕይወቱ፣ እንደ ጢስ ሕይወቱም ያልፋል። በከንቱ ከማለፍ እግዚአብሔር ይታደገን። ቅዱስ ዮሐንስ አፈወርቅ ወፈጠረ እግዚአብሔር መላእክተ ዘሲሳዮሙ ሰብሖቱ ወወድሶቱ ወስቴሆሙ ፍቅረ መለኮት ወእሉኬ አልቦሙ ትእምርተ ተባዕት ወአንስት። እግዚአብሔር መላእክትን ፈጠረ። እሱ የፈጠራቸው መላእክት ይበላሉ፣ ይጠጣሉ። የሚበሉት እግዚአብሔርን ማመስገን ነዋል። የሚጠጡት አምላክን መውደድ መለኮትን ማፍቀር ነው። ለእነሱ የሴትና የወንድ የጾታ ምልክት እንኳ የላቸውም እያለ ያከብራቸዋል። ስለዚህ የመላእክት ምግባቸው ምስጋና ነው። እየተመገቡ የሚኖሩት ምስጋና ነው። የሚጠጡት ፍቅረ መለኮትን ነው። እግዚአብሔርን መውደድ አምላካቸውን ማፍቀር መጠጣቸው ነው። ከዚህ ውጭ ምግብ የላቸውም። ስጋ ማዕድ። ሰዎች መሬታዊ የሆነ ነገር ይበላሉ፣ ወደ መሬት ይመለሳሉ። የተፈጠርነው ግን ጥንቱን በገነት እየከበርን እንደ መላእክት አመስግነን እንድንኖር ነው። ወደ ቀደመ ክብራችን በቸርነቱ እግዚአብሔር ይመልሰን። እግዚአብሔርም ደግሞ ይበላል። የሚበላው ግን እኛ የምንበላውን አይደለም። ሊቀ ነቢያት ሙሴ ከይውህና ከየዋህነቱ የተነሳ አምላኩን ፈጣሪውን እግዚአብሔርን ጠይቆታል። ትበላለህ ትጠጣለህ እንዴ ብሎታል። የሚጠጣው እንደ ወንዞች ከሚገኝ ጅረት አሊያም ከምንጭ የሚቀዳ ውሃ ሳይሆን ሰዎች ኃጢአት ሰርተው በደል ፈጽመው ወደ ልባቸው ሲመለሱ በሕሊናቸው ዘክረው በአንደበታቸው ዘርዝረው ላበ ነፍሳቸው ነግረው ሲያለቅሱ ያ ለእኔ እንደ መጠጥ ይሆነኛል አለ እግዚአብሔር። ከልባችን አልቅሰን ወደ እሱ ተመልሰን መጠጥ ሆኖት እንዲቀበለን ቅዱስ ፈቃዱ ይሁንልን። እሱ ለእኛ ራሱን መስዋዕት ካደረገ በኋላ እኛ ራሳችንን መስዋዕት አድርገን ስናቀርብለት እግዚአብሔር የሚበላው ያንን ነው። ከተነሳ በኋላ በልቷል አይባልም። ቅዱስ ዮሐንስ አፈወርቅ እምድኅረ ተንሥአ እሙታን፣ ከሙታን ከተነሳ በኋላ ኢኮነ በላዔ፣ የሚበላ አልሆነም የሚበላ እንጂ ይለዋል። ክርስቶስ የሚበላ ምግብ ሆነ እንጂ የሚበላ ግን አልሆነም። እየሰማችሁ ነው። ከተነሳ በኋላ አልበላም ይላል። ከተነሳ በኋላ አልበላም ካል ተነስቶ ግን አሳና ማር ሰጥተውት በፊታቸው በላ የሚል ቃል አንብበናል። ምን ማለት ነው? ጥቂት ነገር ነግሬ እጨርሳለሁ። በዮሐንስ ወንጌል ምዕራፍ 4 ላይ ጌታችን ኢየሱስ ክርስቶስ በሰማርያ መንገድ ሲያልፍ ከሲካር መንደር ያለች አንዲት ሴት ውሃ ልትቀዳ በቀትር መጣች። ክርስቶስ በዚያ ቆሞ ነበር። አስትይኒ ማየ፣ ውሃ አጠጪኝ አላት። እንዴት ውሃ ትጠይቀኛለህ? እኔ ሳምራዊት አንተ አይሁዳዊ ነህ አለችው። ወሶበ ተአምሪ መኑ ዘይስእለኪ ወጸጋሁ እግዚአብሔር፣ የሚለምንሽ ማን እንደሆነና የእግዚአብሔር ስጦታ ብታውቂ ኖሮ አንቺ በለመንሽው ነበር አላት። አንተ ይህን ጉድጓድ ከቆፈረና በልጁ ዮሴፍ አማካኝነት ምንጩን ከሰጠ ከያዕቆብ ትበልጣለህ አለችው። ነገራት። አንቺ ትቀጃለሽ፣ ወደ ቤት ትሄጃለሽ፣ ትጠጣላችሁ፣ ይጠማችኋል፣ ያልቃል፣ ድጋሚ ትቀጃለሽ። እኔ ከምሰጠው ውሃ የሚቀዳና የሚጠጣ ግን ለዘላለም አይጠማም አላት። ዳግም እንዳልቀዳ እንዳልጠማም ከዚያ ውሃ ስጠኝ አለችው። እውነተኛውን የሕይወት ውሃ ክርስቶስ አስተማራት። በልቧ ሰሌዳ በሕሊናዋ ጓዳ ቀድታ ማድጋዋን ትታ ወደ መንደር ገባችና ሕይወት የሚሆነውን ቃሉን የመገባትን ጌታ ሕይወቴን የነገረኝ ኑና እዩ ብላ መንደሩን ጠራች። ደቀ መዛሙርቱ በቀትር ከአንዲት ሴት ጋር ሲነጋገር አይተው ተደነቁ። ቁጥር 13 ላይ ረቢ ብላዕ፣ መምህር ሆይ ብላ፣ ምግብ ይዘን መጣን አሉት። ብየ መብልዕ ዘኢተአምሩ አንትሙ፣ እናንተ የማታውቁት እኔ ሌላ እኮ ምግብ አለኝ አላቸው። ምንድን ነው ሌላ ምግብ?
ክርስቶስ እንዲህ አላቸው፣ የእኔ ምግብ የላከኝን የአባቴን ፈቃድ መፈጸም ነው አለ። እየሰማችሁ ነው። የእግዚአብሔር ፈቃድ ሲፈጸም ክርስቶስ ያንን ይበላዋል። ምግብ ማለት ይሄ ነው። እሱ ሲፈጽመው አርአያ ለመሆን ነው። እኛ ስንፈጽምለት ያኔ ምግቡ ይሄ ነው። እሱ ለእኛ ምግብ ሆኖ እንደተሰጠ እኛም በሞቱ መስለን ራሳችንን በአገልግሎት ለራሱ ፈቃድ አሳልፈን ከሰጠነው እግዚአብሔር ያንን እየበላ ነው የሚኖረው ማለት ነው። ክርስቶስ አምላካችን ምግቤ ይሄ ነው አለ። የላከኝን የአባቴን ፈቃድ መፈጸም ለእኔ ምግቤ ነው አለ። እርሱ ለእኛ ተሰውቶልናል። የምንበላው ምግብ ሆኖ ቀርቧል። ተሰውቷል። መስዋዕት ማለት ሶአ ከሚለው ግስ ነው የሚገኝ። ሶአ ማለት አረደ፣ ሰዋ ማለት ነው። እርድ ማለት ነው። እኛም ለሱ መስዋዕት ሆነን ነው የምንቀርበው። ለእኛ መስዋዕት ሆኖ ለቀረበው አምላካችን ምግብ ሆኖ መቅረብ ማለት ራስን አሳልፎ መስጠት ነው። ሮሜ መልእክት ምዕራፍ 12 ቁጥር 1 ላይ እንዲህ ይላል፣ ወንድሞቼ ሆይ ሰውነታችሁን ለእግዚአብሔር ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይኸውም ለአእምሮ የሚመቸው አገልግሎታችሁ ነው ይላል። ሰውነትን ለእግዚአብሔር ሕያው ቅዱስ መስዋዕት አድርጎ ማቅረብ፣ ምግብ አድርጎ ማቅረብ ማድረግ ማለት ለአእምሮ የሚመች አገልግሎት ማለት ነው። ይሄ ሁሉ ራስን አሳልፎ መስጠት ነው። ከዓለም ተለይቶ ራስን ለእግዚአብሔር ሰጥቶ መኖር። 54 ዓመት የተደረገው የሰንበት ቤት አገልግሎት እሱ የሚበላው እሱ የሚጠጣው ራስን አሳልፎ መስጠት ተብሎ የተነገረውን ሕይወትን ለእግዚአብሔር ለአእምሮ በሚመች አገልግሎት አሳልፎ ማቅረብ የሚመገበው ይሄንን ነው። ልጆቻችሁን ቅድም እናቶች ሲዘምሩ ነበር፣ እጅግ ደስ በሚል ሁኔታ ማለት ነው። እነሱ መስዋዕት አድርገው ራሳቸውን ያቀረቡ ልጆቻቸውን ለእግዚአብሔር ቤት የሰጡ ናቸው። ለዚህ ነው በትንሣኤው የትንሣኤያችን በኩር ነው፣ የሕይወታችን ራስ ነው ያልነው። እሱ እንደተነሳ እኛንም ያነሳናል። የምንነሳው ግን እሱ መስዋዕት ሆኖ ለእኛ እንደቀረበ እኛ ራሳችንን ደግሞ ምግብ መስዋዕት አድርገን ለእሱ ስናቀርብ ነው። በሮሜ መልእክት ምዕራፍ 6 ቁጥር 5 ላይ ወእመሰ ተመሰልናሁ በሞቱ ንትሜሰሉሂ በሕይወቱ፣ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ከእርሱ ጋር እንተባበራለን ይላል መጽሐፍ። በሞቱ ከመሰልነው በትንሣኤ የምንመስለው። መስዋዕት ሆኖ ለእኛ ምግብ እንደቀረበው ራሳችን ሰውነታችን አሳልፈን ለእሱ ምግብ ስናደርግ ያኔ አምላካችን ለእሱ ማዕዱ ነው፣ ይቀበላል ማለት ነው። ተሰውቶ መስዋዕት ሆኖ ለእኛ እንደቀረበ ራሳችንን መስዋዕት አድርገን አቅርበን እንዲቀበለን ቅዱስ ፈቃዱ ይሆንልን። ለዚህ ምሳሌና ማሳያ ነው ክርስቶስ አምላካችን በላ ተብሎ ተነገረ። የበላው አሳ ነው። ምንድን ነው የበላው አልኳችሁ? ከአሳ ጥሬ አሳ አይደለም፣ የተጠበሰ እንደገና የተቆረሰ መክፈልተ ዓሣ ጥቡስ፣ የተጠበሰ የአሳ ቁራጭ ነው የበላው። የተቆረሰና የተጠበሰ አሳ ከምን ጋራ? ምስለ ጸቃውዐ መዓር፣ ከማር ወለላ ጋራ ክርስቶስ በፊታቸው በላ። ይሄ ማለት ስጋዊ ማዕድ አይደለም። ስለ ምድራዊ ምግብ ለመጻፍ ተፈልጎ አይደለም። ከተነሳ በኋላ አልበላም። ያዙ። ይሄን በላ ማለት ግን በእኛ ሕይወት አንጻር በልቶ ሰጣቸው ስለሚል እንዴት ባለ ሕይወት መኖር እንዳለብን ለማስተማር ነው። አሳ በሉ እስኪ ሁላችሁ። አሳ የሚለው ቃል በጽር ዮናኒ በሚባለው ቋንቋ ወይም በግሪኩ ኢክቴስ ይባላል። ኢክቴስ የሚለው ከአምስት የጽር ፊደላት የተገኘ ነው። እያንዳንዱ ፊደል የራሱ የሆነ አጽሮት ወይም initial አለው። Abbreviated ሆኖ የተቀመጠ ቃል ነው። ኢክቴስ የሚለው ኢየሱስ ክርስቶስን ወልደ እግዚአብሔር መድህን ብሎ ይገልጠዋል። ኢየሱስ ክርስቶስ የእግዚአብሔር ልጅ መድኃኒት ማለት ነው። እስኪ ሁላችሁም ኢየሱስ ክርስቶስ በሉ። የእግዚአብሔር ልጅ መድኃኒት። በተለይ በዘመነ ሰማዕታት ሐዋርያትን ከተከተሉ አባቶች ዘመን የነበሩ ትልልቆቹ ቅዱሳን ጨካኝ አላውያን ነገስታት ሲያስገድሏቸው፣ ሲያስፈጇቸው፣ በአንበሳ ጉድጓድ ሲጥሏቸው፣ በአምፊቲያትር ለተራቡ አናብስት ሲሰጧቸው፣ ቁልቁል ሲሰቅሏቸው፣ መከራ ሲያጸኑባቸው መስቀልን ምልክት አድርገው እንዳይገልጡት ይከለክሏቸው ነበር። መስቀልን ምልክት ማድረግ የተዉት ክርስቲያኖች መስቀሉን ሳያምኑ ቀርተው ሳይሆን ለጊዜው ለመጠበቅና ትውልድ ለማነጽ ሲሉ በመስቀል አንጻር ምልክት ያደርጉ የነበረው አሳን ነበር። የክርስቲያኖች ዘመን ታሪክ ነው። ዛሬ በጣሊያን ዋና ከተማ ሮማ ላይ ግበበ ምድር ካታኮምብ የሚባል ቦታ ነው። በዚያ ዋሻ ውስጥ የነበሩት የመስቀልና የአሳ ምልክቶች በጥንቱ ዘመን እንደነበሩ ዛሬ ሕያው ቅርስ ሆነው ይታያሉ። አሳ በመጽሐፈ አክሲማሮስ ሊቁ አባታችን የቆጵሮስ ደሴት ኤጲስቆጶስ ቅዱስ ኤጲፋንዮስ እንዳስተማረው የምዕመናን የክርስቲያኖችን ምሳሌ ነው። አሳ የተፈጠረው ዕለተ ሐሙስ ነው። የሚኖረው በባህር ውስጥ ነው። ውሃ በመላበት ባህር የሚኖር አሳ በጥምቀት ልጅነት በሃይማኖት ጥላ ለሚኖሩ ምዕመናን ምሳሌ ነው። አሳ ውሃ ከመላበት ባህር ከወጣ ነፍሱ እንደምትከዳው ሁሉ ሕይወት እንደማይኖረው ክርስቲያንም በጥምቀት ውሃ ልጅነት ካገኙበት ሃይማኖት ከተለዩ ሕይወት የላቸውም። ለዚህ ነው ቅዱስ ቀሌምንጦስ በመጽሐፉ ወንሕነሰ ኵልነ እለ ተጠመቅነ በስመ አብ ወወልድ ወመንፈስ ቅዱስ መዓዛሁ ለክርስቶስ ብነ። ሁላችን እኛ በአብ በወልድ በመንፈስ ቅዱስ ስም ወይም በሥላሴ ስም የተጠመቅን የክርስቶስ መዓዛ አለን ይላል። የማን መዓዛ አለን? እስኪ እኛ በሉ፣ የክርስቶስ መዓዛ አለን። ማን ማን ነው የምንሸተው? እስኪ ራሳችሁን አሸቱ። ማን ማን ነው የምትሸቱት? እርግጠኛ ናችሁ? ክርስቶስ ክርስቶስ ለመሽተት በቸርነቱ ያብቃን። ክርስቲያን ከሆን የክርስቶስ ተከታዩ ስለሆን ሽታችን ክርስቲያን ክርስቲያን፣ ክርስቶስ ክርስቶስ ነው የሚለው። የክርስቶስ ተከታይ አሳ የአሳ ዝርያ እንዳለው ሁሉ ክርስቶስ የክርስቶስ ተከታዮች አሉት። ክርስቲያኖች ይባላሉ በስማቸው። ለክርስትናው እንድንበቃ እግዚአብሔር በቸርነቱ ይርዳን። አባ ጊዮርጊስ ዘጋስጫ ሊቁ መምህራችን ኦ ድንግል ረሲኒ ክርስቲያናዊ፣ ድንግል ማርያም ሆይ ክርስቲያን ለመሆን አብቂኝ ይላታል። እየሰማችሁ ክርስቲያን ናችሁ እናንተ? ክርስቲያን ለመሆን ያብቃን በቸርነቱ። ክርስቲያን ማለት መዓዛሁ ለክርስቶስ፣ የክርስቶስ መዓዛ ያለው፣ ክርስቶስ ክርስቶስ የሚሸት ማለት ነው። ክርስቶስን በመንገድ የተከተለ፣ ክርስቶስ የተቀበለውን መከራ ተቀብሎ ክርስቶስ እንደተሰዋለት ለክርስቶስ ተሰውቶ ለመኖር እሺ ያለ ማለት ነው። ለዚህ ነው ክርስቶስ እንዲህ አለ፣ ለዘይፈቅድ ይትለወኒ ይጽላእ ነፍሶ ወያጥብ ወይንሣእ መስቀለ ሞቶ ይትለወኒ። እኔን ሊከተለኝ የሚወድ ይጨክን፣ ነፍሱን ይጥላ፣ የሞቱን መስቀል ተሸክሞ ይከተለኛል። መስቀል ተሸክሜ ነፃ እንዳወጣሁት መስቀል ተሸክሞ ይከተለኝ። መስቀል ተሸክሜ ዋጋ እንደከፈልኩ መስቀል ተሸክሞ ዋጋ ይክፈል። እስከ መጨረሻው ጸንቶ የድል አክሊል እንዲቀበል የሚሻ ለመከራው ተላልፎ ይሰጣል ክርስቶስ። በመከራው ስንመስለው በትንሣኤው እንመስለዋለን። በሞቱ ስንሳተፍ ስንተባበረው በትንሣኤ እንተባበራለን። ለዚህ ነው አሳ ብቻ አልበላም። የበላው ከአሳ የተጠበሰና የተቆረሰ፣ የተጠበሰ እሳት፣ የተቆረሰ ስለት ይፈልጋል። በእሳትና በስለት ውስጥ የሚያልፉ ሰማዕታት እውነተኛዎቹ ዋጋ ከፍለው ለእሱ እንደ ምግብ የቀረቡ የተሰዉ ናቸው። ዘመኑ ዘመነ ሰማዕታት ነው። ብዙ አሳዎች የተጠበሱ የተቆረሱ ሆነው በእግዚአብሔር ፊት እንደተወደደ መዓዛ ራሳቸውን መስዋዕት አድርገው የሚያሳልፉበት የወጣትነት ሕይወት ይሄ ነው። እሳታዊ የሆነውን ጠባያቸውን ትተው እሳት ውስጥ እያለፉ ወደ ረፍት የተረፉ ማለት ነው። ዳዊት ልበ አምላክ አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት፣ በእሳትና በውሃ መካከል አሳለፍከን ወደ ዕረፍትም አወጣኸን ይላል። በእሳቱ መካከል አልፈን እንድናርፍ እግዚአብሔር በቸርነቱ ይርዳን። ራሳቸውን ለሱ መስዋዕት አድርገው ያቀረቡ ሰማዕታት እውነተኛዎቹ ጽኑዓን መስተጋድላን ክርስቶስ የበላው አሳ የተቆረሰ የተጠበሰ የተባሉ እነሱ ናቸው። እንደ አሳው ተቆርሶ ተጠብሶ በፊቱ መስዋዕት ሆኖ ለመቅረብ በቸርነቱ ያብቃን። በጊዜው ታውቃላችሁ ብዙ አብያተ ክርስቲያናት የሚቃጠሉበት፣ ብዙ ምዕመናን የሚገደሉበት ዘመን ነው። ወትሮ ሲነገር የዚህ ዘመን ሰማዕትነት ጊዜን ለእግዚአብሔር መስጠት የሥጋን ፈቃድ ማሸነፍ ነው ይባል ነበር። አሁን ግን ዘመነ ሰማዕታቱ ተመልሷል። ቤተ ክርስቲያን ከዳር እስከ ዳር መከራ የምትቀበልበት፣ ምዕመናን በስለት የሚታረዱበት፣ በሰንሰለት የሚታሰሩበት፣ ሰውነታቸው በእሳት የሚቃጠልበት የከፋ ዘመን ነው። በጎን ዘመን በቸርነቱ እግዚአብሔር ያምጣልን። ያም አይደለም፣ በሰማዕትነት የሚያልፉ ጽኑዓን መስተጋድላንን እግዚአብሔር አምላክ ባለ አክሊል ያደርግልን። ሰውነታቸውን ያቀረቡት ማንነታቸውን እንደ እውነተኛ መስዋዕት አድርጎ እንዲቀበል ቅዱስ ፈቃዱ ይሁን። በላ የተባለው ምድራዊውን የሆነ አሳ አይደለም። ተቀበለ የሚባለው የሰማዕታቱ ሕይወት ምሳሌ ስለሆነ ከተነሳ በኋላ የሚበላ አይደለም የሚበላ እንጂ። እየበላ ነው የምንኖረው። እርሱ ራሳችን አሳልፈን ስንሰጠው እንደበላን ይቆጠራል። ለዚህ ነው ራሱን መስዋዕት አድርጎ ለእግዚአብሔር የሚያሳልፍ ሰው፣ እውነተኛ መስዋዕት አድርጎ የሰጠ ሰው በአምላኩ ፊት እንደቀረበው፣ እንደተጠበሰ በእሳት እንዳለፈ፣ እንደተቆረሰ በስለት እንዳለፈ፣ እንደ እውነተኛው ዓሣ እሱ በክብር የሚቀበለው። ስለዚህ የክርስቲያኖች ሕይወት የሁላችንም የዓሣ ሕይወት ነው። እግዚአብሔር ስለ ምድራዊ ዓሣ የሚጨንቀው አይደለም። ስለ እንስሳት፣ ስለ አራዊቱ ተፈጥሮ የሚጨንቀው አይደለም። ቅዱስ ጳውሎስ ለዚህ ተናግሯል። ሙሴ አለ እንዲህ ብሏል፣ ኢትፍጽሞ አፉሁ ለላህም ሶበ ታከይድ እክለከ፣ እህልን በምታበራይበት ጊዜ የበሬን አፉን አትሰረው ብሎ ነበር። እግዚአብሔር ስለ በሬ ይገደዋልን? አይገደውም። ይሄን የሚናገረው ለእኛ ነው። ይደልዎ ዐስቡ ለዘይትቀነይ፣ ለሚያገለግል ሰው ዋጋው ለሰራተኛ ደሞዙ ይገባዋልና ስለ እኛ የተናገረው ነው እንጂ ስለ በሬ ፈልጎ አይደለም ማለት። ስለ አሳ መብላት የተነገረ አይደለም። በአሳ ሕይወት የተነገረ የሰማዕታቱ ክብር አለ። በአሳ ሕይወት የተመሰከረ የእውነተኛ መስተጋድላኑ ሕይወት አለ። አማን መነኑ ሰማዕት ጣዕማ ለዛ ዓለም ወከዐዉ ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ።
ስለ መንግሥተ ሰማያትም መራራ ሞትን ታገሱ ይላል። ቅዱስ ኤፍሬም ሶርያዊ በውዳሴ ማርያም ሐሙስ ላይ ይህን ተናግሯል። እንዲህ ሆነው እንደ አሳ የተቆረሱ፣ በስለት የተጠበሱ፣ በእሳት ሆነው የሚያልፉ ብዙ መስተጋድላን እሱ በዚህ ዘመን የሚቀበለው እውነተኛ የሰማዕትነት መገለጫ ስለሆነ፣ ያ ብቻ ግን አይደለም። ብቻውን መቆረስና መጠበስ፣ ከእሳት መጣል፣ ከስለት መጣል፣ መከራን መቀበል በቂ አይደለም። አብሮ የሚያስፈልገው ነገር አለ። አሳ ብቻ አይደለም የተባለው፣ ከአሳም የተቆረሰ የተጠበሰ አብሮት ምን አለ? ከአሳው ጋር ምንድን ነው ያነሳል? አቤት፣ ማር አይደለም፣ የማር ወለላ። እስኪ የማር ወለላ በሉ። ሰፈፍና ገፈት የሌለው የማር ወለላ፣ ንጹሕ ማር ማለት ነው። ማር ሲባል ብቻውን ማርም እንዳይመስላችሁ፣ እንደ አሳው ትርጉም አለ። በመጽሐፈ ምሳሌ ምዕራፍ 16 ቁጥር 24 ላይ ነገር ሰናይ ከመ ጸቃውዐ ማር ይላል። መልካም ንግግር እንደ ማር ወለላ ነው ይላል። ምን አይነት ንግግር አልኳችሁ? መልካም ንግግር፣ መልካም ቃል፣ ጥሩ የሆነ ንግግር የማር ወለላ ነው። ሰማዕትነት ከመቀበል ጋር አብሮ የተገራ ማንነት ያስፈልጋል። የሚሰብክ ሕይወት ያስፈልጋል። አንዳንድ ጊዜ ሰዎችን ለጸብ አነሳስቶ፣ ጸብ አጫሪነት ተስማምቶት፣ ወጣታዊ የሆነ ጠባዩ ሳይቆጣጠረው ቀርቶ ሌሎቹ ለበቀል በውስጣቸው የበታችነት ስሜት እንዲሰማቸው አድርጎ የሞተ ሰው ካለ ይሄ ሰው እንኳን ሰማዕት ጀግና ለመባል ይቸግራል። እየሰማችሁ ነው? ከዚህ አንጻር ተመልከቱ። ዛሬ በሀገራችን የሚደረገው ይሄ ነው። በትውልዱ መካከል የሚደረገው ይሄ ነው። ወጣቱ አያውቅም። አንዳንዶች ለራሳቸው ትርፍ ኪሳራ ሲሉ የሚያመዛዝኑትን ቀመር እየሰማ የሚኖር በከንቱ የሚያልፍ አለ። ቃታ የሚስብ፣ ወንድሙን የሚገል፣ ባለማይተቡን የሚያሳልፍ፣ የገዛ ወገኑ የሚቀላ ሰው አለ። በገዛ ወገኑም የሚቀላ ሰው አለ። የሚገለውም የሚገደለው ዋጋ አይከፍልም። ነገር ግን ሰማዕትነቱ ለእሳት ተላልፎ መሰጠቱ በፍቅር ጭምር መሆን አለበት። ፍቅርን እየሰበከ፣ እውነትን እየተናገረ እንጂ ጸብ እያጫረ፣ ወንጀል እየፈጸመ፣ ኃጢአት እየሰራ፣ በደል እየፈጸመ ቢያልፍ መጽሐፍ እንዲህ ነው የሚለው፣ መልካም እያደረጋችሁ ፈተና ብትቀበሉ እንጂ ኃጢአት እየሰራችሁ ብትጋደሉ ምን ዋጋ አለው ይላል። መከራን የሚቀበል ሰው በጎ ነገር እየሰራ ሲሆን ከፈጣሪው ዘንድ ዋጋን ያገኛል። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 13 ቁጥር 3 ላይ እንዲህ ብሎ አስቀምጧል። ስጋዬን ለእሳት አሳልፌ ብሰጥ ፍቅር ከሌለኝ ግን ምን ይጠቅመኛል አለ። እየሰማችሁ ነው? ስጋዬን ለምን ብሰጥ? ለእሳት አሳልፌ፣ አሳ ብሆን ብጠበስ፣ አሳ ብሆን ብቆረስ፣ ሰማዕት ሆኜ ማልፍ ቢሆን የማር ወለላው ከሌለ፣ ፍቅር ግን ከሌለ ምን ይጠቅመኛል? ፍቅር መልካም ንግግር ነው። ፍቅር የማር ወለላ መልካም ንግግር ነው። የማር ወለላ ፍቅር ነው። የማር ወለላ ቃለ እግዚአብሔር ነው። እንዲያውም የቅዱስ ጴጥሮስ ደቀ መዝሙር ሊቁ ቅዱስ ቀሌምንጦስ በመጽሐፈ ቀሌምንጦስ ምዕራፍ 11 ቁጥር 80 ላይ እንዲህ ብሎ ተናግሯል። ቃለ እግዚአብሔር ዘይትነገር በቤተ ክርስቲያን ከመ ጸቃውዐ መዓር። የእግዚአብሔር ቃል በቤተ ቁጥር 60፣ መጽሐፈ ቀሌምንጦስ ምዕራፍ 11 ቁጥር 60 ላይ በቤተ እግዚአብሔር የሚነገረው ቃል፣ በደጁ የምትሰማው ትምህርት የማር ወለላ ነው አለ። ከአንደበታቸው ቃለ እግዚአብሔር እየተነገረ ለጣዖት ስገዱ፣ አምላካችሁን ካዱ ሲባል ያመኑትን አምላክ እየመሰከሩ ማለፍ መቆረስና መጠበስ ባለድል አክሊል ያደርጋል። እየተሳደቡ ማለፍ ክብር አያሰጥም። ዋጋ ከፍለንበት ዋጋ የማያስከፍለን የማያሰጠን ከሆነ ዋጋ በሚያሳጣ እንጂ ዋጋ በሚያሰጥ መስተጋድልነት ማለፍ ከንቱነት ነው። ዋጋ ካላሰጠን፣ ዋጋ ካሳጣን፣ ዋጋ ካላሰጠን ከእግዚአብሔር ካልተቀበልንበት ዋጋ ከፍለን ያለፍነው የከንቱ ሕይወት መገለጫ ምን ይጠቅመኛል? ለዚህ ነው ለክርስትና የሚጠቅመው፣ ለመንፈሳዊ ሕይወት ለእኛ የሚጠቅመው ዋጋ የምንከፍልበት እውነተኛው ሕይወት። በተለይ ወጣትነት በራሱ እሳት ነው። በእሳት ማለፍ እንዴት ከባድ ነው! እሳታዊ በሆነ ስሜት እየተነዱ ሀሳብን በአግባቡ ሳይገልጡ፣ ለቤተ ክርስቲያን ሳይጠቅሙ፣ ራሳቸውን ሳይጠቀሙ፣ ቤተሰባቸውን ሳይጠቅሙ በስሜት ተነድተው የሚያልፉ ብዙዎች አሉ። እውነት ነው። በየቦታው እንደምትመለከቱ ቤተክርስቲያን መከራ ተቀብላለች። በብዙ ስቃይ የምታልፍበት ዛሬ የቤተ ክርስቲያን የስደቷ ዘመን ነው። በዚህ ዘመን መካከል እውነተኛዎቹ ዋጋ በሚከፍሉት አንጻር የእግዚአብሔርን ምሕረት ለማቅረብ ዋጋ መክፈል እንጂ በከንቱ ማለፍ እንዴት ከንቱነት ነው። ኃጢአት እየሰሩ፣ በደል እየፈጸሙ፣ የገዛ መቅደሳቸውን ሳይገዙ፣ ለእግዚአብሔር ሳያስገዙት ሌላውን ለማስገዛት ከሌላው ጋር ለመጣላት መዝመት እውነት ነው። መቆረስ ይኖረዋል፣ መጠበስ ይኖረዋል። ግን የማር ወለላ ስለሌለ ሰማዕትነቱ ዘበከንቱ ይባላል። እግዚአብሔር በቸርነቱ በከንቱ ከማለፍ ይታደገን። ታሪክ ላንሳላችሁ። ጻድቁ አባታችን አቡነ ተክለ ሐዋርያት የሚባሉ የሀገራችን አባት አሉ። አቡነ ተክለ ሐዋርያት በሉ እስኪ።
እንኳን ሰው የሚታረድን ዶሮ እንኳን እንዲማር ምሕረት የለመኑ ናቸው። እየሰማችሁ ነው። ሰው ይታረድ የሚል ሳይሆን ዶሮ እንኳን አይታረድ ብለው ለዶሮ ዋስ ሆነው የዶሮን ዕድሜ ያስቀጠሉ ታላቅ አባት ናቸው። የክርስቶስን ሥጋና ደም ያከበሩ ናቸው። ጻድቁ አባታችን ኢትዮጵያ ሐዋርያ ብርሃነ ዓለም አቡነ ተክለ ሃይማኖት ከወለዷቸው በቆም ልጆች መካከል አቡነ እንድርያስ የሚባሉ አባት አሉ። አቡነ እንድርያስ ታላቁን የጨለማውን ዘመን በብሩህነት የገለጠ ዮሐንስ ከማ የሚባል አባት ናቸው። አቡነ እንድርያስ አቡነ ዮሐንስ ከማን ወልደው ዮሐንስ ከማ ደግሞ ታላቁን አባት መስተጋድል አቡነ ተክለ ሐዋርያትን ወልደዋል። አቡነ ተክለ ሐዋርያት ደብረ ጽሙና የሚባል ወደ ሙገር ያለ አንድ ትልቅ በዓት ገዳም አላቸው። ከዚያ ውጭ እዚሁ ደብረ ሊባኖስ አጋት መድኃኔዓለም የሚባል ስፍራ ላይ አቡነ ተክለ ሐዋርያት ገዳም አብረዋል። ትልቁ የነበረው ስራቸው ትኩስ ሬሳ ደብረ ሊባኖስ የሚቀበር አጋት ያለ አጽበ ቅዱሳን ከሚባለው ስፍራ ሲወርድ ዕለቱን ሬሳ እያጠቡ እየገነዙ ይቀብሩ ነበር። እንዲህ ባለ መስተጋድልነት ነው የሚኖሩት። በአንድ ወቅት ግን አትናቴዎስ የሚባል ሊቀ ጳጳስ ካረፈበት ቦታ ላይ ቆመው ሲጸልዩ ምን አሉ? አምላኬ ሆይ የአሁን የተገኘሁበት ዘመን በጎ ዘመን፣ መልካም ዘመን፣ እንኳን ሕዝቡ ንጉሱም ቢሆን የሃይማኖት ሰው ዘርዓ ያዕቆብ ነበር ንጉሱ በዘመኑ። ስለዚህ በዚህ ዘመን እኔ እንዴት ሰማዕት ሆኜ ዋጋ መቀበል የበለጠ ክብር መጎናጸፍ ይቻለኛል ብለው አዘኑ። የሰማችሁ ሰማዕትነት መቆረስና መጠበስ የሌለበት ዘመን ላይ መጣው እንደው እያሉ አዘኑ። አሁን እንዲህ የሚል ሰው ቢገኝ በዚህ ዘመን ምን ታሟርታለህ አይደል የምንለው እኛ። ቅንው ለእንተ ተዐቢ ጸጋ፣ መጽሐፍ ለሚበልጠው ጸጋ ቅኑ ይላል። ሰማዕትነት ክብር እኮ ነው፣ የመሸነፍ ምልክት አይደለም። ሳናውቀው ቀርተን እናቃልለዋለን እንጂ አምነውና ታምነው ላለፉ ሰዎች የክብር መገለጫ ነው። ይሄ ማለት ሁሉ ተጠቂ ሆኖ መኖር ተገቢ ነው ለማለት አይደለም። ከዚህ ሀሳብ የራቀ ነው። ነገር ግን የበለጠውን ክብር ሲፈልጉ ሰማዕትነትን ከእግዚአብሔር ለመኑ። በአንድ ወቅት ንጉሱ በባለቤታቸውና በልጃቸው አዝነው አፄ ዘርዓ ያዕቆብ እስር ቤት ከተቷቸው። የሰማችሁ ይኗል። አቡነ ተክለ ሐዋርያት የእግዚአብሔር መንፈስ ቅዱስ ድምፅ ወደ እሳቸው መጣ። ንጉሱ ባልሆነ ክስ ሚስታቸውና ልጃቸውን እስር ቤት አስገቡ ሲባል ዮሐንስ መጥምቅን ለምሰለዋል። መምህር ወመገስጽ ዘኢያደሉ ለገጽ፣ ፊት አይቶ የማያዳላ እውነተኛ መምህር ዮሐንስ መጥምቀ መለኮትን መስለው መጡና ቤተ መንግስት በር ላይ ገሰጹት ንጉሱን። ልጅህንና ባለቤትህን ከእስር ቤት መክተትህ ልክ አይደለም፣ የማይገባ እግዚአብሔር የሚያዝንበት ስራ ሰርተሃል አሏቸው። ንጉሱ ዘርዓ ያዕቆብ እጅግ አዘኑ። የማይገባ ስራ እግዚአብሔር የሚያሳዝን ተግባር ነው የፈጸምኩት ብለው ሲያማክሩ ለካ ቤተ መንግስት የገቡ የቤተ ክህነት ሰዎች ነበሩ። እሰር፣ እነዚህን አባር፣ አለበለዚያ አትቆይም እያሉ አካሰው ያጣሏቸው ማለት ነው። ኧረ ውሸቱን ነው፣ ይሄ ምን የሚያውቅ ሰው ሆኖ ነው እንዲህ የሚናገረው? ባይሆን ልጅህንና ሚስትህን እንዳትፈታ እነሱን እንዳሰርካቸው አንዱን ይሄንን አንተን የሚገስጸውን ሰው ተክለ ሐዋርያትን እሰረውና ለእኛ ስጠን፣ እኛ በሚገባው መንገድ እንቀጣዋለን አሉ። ንጉሱ አሳልፎ ሰጣቸው። እንደፈለጋቸው አድርጉት። አንተ አሉ ተክለ ሐዋርያትን ይዘው፣ እኛ የቀረብነው እዚህ የምናገለግለው እያለን በረሃ ነኝ ብለህ ከሜዳ ላይ መጥተህ የውሸት ትናገራለህ። ባይሆን እግዚአብሔር ለእኛ እውነቱን የተናገረው ንጉሱ ያደረገው እውነት ነው። ለምን ዋሽተህ ንጉሱን ትከሰዋለህ አሉት። አይን እግዚአብሔር የነገረኝ ነው የምናገረው አላቸው። ወሰዱና ሜዳ ላይ አቁመው ልብሱን ገፈው አቡነ ተክለ ሐዋርያትን መግረፍ ጀመሩ። እየሰማችሁ አቡነ ተክለ ሐዋርያትን ሲገርፏቸው አቡነ ተክለ ሐዋርያት ደስ ይላቸው ነበር። ጌታዬ ሆይ ሰማዕትነትን ክብርን ስጠኝ እንዳልኩ የምከብርበትን ሕይወት አዘጋጀህልኝ። አንተ የገረፍከው የጅራፍህ ግርፋት ምልክት በሰውነቴ ላይ እንዲኖር ስላደረስክ አመሰግናለሁ ይላሉ። ይገርፏቸዋል፣ ይገርፏቸዋል እስኪደክሟቸውና ሊሞቱ እስኪቃረቡ ገረፏቸው። አቡነ ተክለ ሐዋርያት ደማቸው አብዝቶ ፈሰሰ። ያን ጊዜ ጥንቱን በግንባራቸው ላይ ብርሃን አትሞባቸው የነበረው አምላክ ብርሃናዊ የሰማይ አክሊል ከሰማይ ወረደላቸውና ሊሰጣቸው ሲመጣ ነፍሳቸው ከስጋቸው ልትለይ ቀረበች። ያን ጊዜ ቀና አሉና ምን አሉ? አምላኬ እኔ በሰማዕትነት ልለፍ የበለጠውን ክብር ልቀበል ብዬ ለዚህ ክብር አበቃኝ፣ ተመስገን። እኔ በለመንኩት ግን አሳልፎ ስለሰጠ እኔን ስላስገረፈ ንጉሱን ትኮንንብኛል? እባክህ እንዳትኮንንብኝ። እየሰማችሁ ያስገረፋቸውን ንጉስ አትኮንንብኝ ብሎ ለመኑ። እኛ ዛሬ በጎ እንኳን መጥፎ ያደረገ በጎ ያደረገልን ሰው እንኳን አናውቅም እኮ። መተን እንደው እዚህ የምንተክለው ነገር ብዙ ነው አይደል? የእሱን መጨረሻ ሳታሳየኝ ዮሐንስ እንላለን። እመቤቴ እንደው እሷን አይደለም የምንለው። በሕይወታችን መገለጫችን የሰውን ጥፋት፣ የሰውን ክፋት፣ የሰውን ማለፍ የእኛን ግን መትረፍ ነው የምንለምነው። ስለሚያሳድዷችሁ ጸልዩ ነው የሚለው መጽሐፍ። ምን በሉ? የሚረግሟችሁን መርቁ። የሰማችሁ ጠላቶቻችሁን ውደዱ፣ መርቁ እንጂ አትርገሙ ነው የሚለው መጽሐፍ። የክርስትና ሕግ እሱ የሰማይ አባት ለክፉዎች እንኳ ቸር ነው ለማያመሰግኑት፣ ለኃጢአተኞችም ለጻድቃንም ለበጎችም ለክፉዎችም የሚያደርገውን ምሕረቱን ተመልከቱ። እስመ ውእቱ ያዘንም ዝናመ ላዕለ ጻድቃን ወኃጥአን ወያሠርቅ ፀሐየ ላዕለ ኄራን ወእኩያን። በበጎችም በክፉዎችም ላይ ዝናብ የሚያዘንብ በኃጢአተኞችም በጻድቃንም ላይ ፀሐይ የሚያወጣ እርሱ ነው። ለእሱ ልጆች እንድትሆኑ ጠላቶቻችሁን ውደዱ፣ ስለሚያሳድዷችሁ ጸልዩ፣ የሚረግሟችሁን መርቁ፣ መርቋቸው እንጂ አትርገሙ ይላል። ስለዚህ ነው ተጠብሶና ተቆርሶ ማለፍ ብቻ ሳይሆን ለእነዚያ ሰዎች መልካም ነገር እየተናገሩ በጎን ነገር መመኘት ተገቢ ነው። እኛ ግን ዛሬ እንደው ቃለ እግዚአብሔሩ በዝቶ ከልባችን ሞልቶ ከአንደበታችን እየፈሰሰ ስንናገር ቃለ እግዚአብሔር ሳይሆን የስድብ ቃል የሚቀድመን ብዙዎች ነው። የለም ይቅር የማይመስሉንም ቤተ ክርስቲያን እየገፉ ለፈተና የዳረጓትን አይደለም። ሰባኪውን የሚሰድብ ብዙ ነው። ካህናቱን የሚሰድብ ብዙ ነው። ጳጳሳቱን የሚነቅፍ ሰው ብዙ ነው። የማር ወለላ ከአንደበቱ የማይነገር መልካም ቃል፣ የፍቅር ቃል፣ ቃለ እግዚአብሔር ከአንደበቱ የማይሰማ ከሚሰብከው አንስቶ እስከ ምዕመኑ ድረስ ሁሉ ተሳዳቢ ነው። አባቶቹን የማያከብር ትውልድ፣ ካህናቱን የማያከብር ትውልድ፣ ጳጳሳት፣ ሊቃነ ጳጳሳት፣ ፓትርያርክ እያቃለለ የሚናገር ትውልድ ማለት ነው። ተቀርጾ ለመኖር እውነተኛው ቃለ እግዚአብሔር ከአንደበታቸው እንዲንጠባጠብ ነው። እነዚህ ልጆች በቤተክርስቲያን ተቀርጸው እንዲያድጉ ዋጋ እየተከፈለላቸው ያለው። በመጽሐፈ ምሳሌ ምዕራፍ 27 ቁጥር 7 ላይ ነፍስ ጽግብት ትሜምር ጸቃውዐ መዓር፣ የጠገበች ነፍስ የማር ወለላን ትረግጣለች ይላል። እየሰማችሁ ነው? እስኪ በሉ፣ የጠገበች ነፍስ በሉ፣ የማር ወለላን ትረግጣለች። በጣም ጥጋበኞች ስለሆን ዛሬ የማር ወለላ ከአንደበታችን አይፈስም። የማር ወለላ መልካም ንግግር፣ የማር ወለላ የፍቅር ቃል፣ መልካም የማር ወለላ ቃለ እግዚአብሔር ከአንደበታችን አይገኝም። በቃለ እግዚአብሔር የተገራ ንግግሩ በጨው የተቀመመ ትውልድ ዋጋ ሲከፍል ራሱ ለቤተክርስቲያን ትንሣኤዋን ያመጣታል እኮ። ለዚህ ነው ዛሬ ፈተና እየደረሰባት በስደት ያለችው ቤተክርስቲያን ለመመለስ መጠበስና መቆረስ ብቻ አይደለም። ከአንደበታችን መልካም ንግግሮች ይውጡ። እግዚአብሔር የሚሰማው ጸሎት ይሁን። እግዚአብሔር የሚቀበለው ልመና ይሁን። አሁን ታውቃላችሁ በሀገራችን የኑሮ ውድነት አለ፣ በየቦታው ረሃብ አለ። ያ ብቻ እንዳይመስላችሁ ጦርነት አለ። ጦርነት ሰምታችኋል። ጦርነቱ እርስ በርስ በመገፋፋት ባለማዕተብ ባለማዕተቡን በመግደል የበዛ ነው። ብፁዕ አባታችን አቡነ ኤርምያስ በሰሜን ወሎ ሀገረ ስብከት ባደረጉት ጥናትና በተቀበሉት ሪፖርት 109 ቤተክርስቲያን ፈርሷል አሉ። እየሰማችሁ ሌላ አይደለም እኮ ተንባላት አማሌቃውያን ወይም ደግሞ ፕሮቴስታንት ዓለም ሌላው ቦታ ያሉ መጥተው ከነኩት ይልቅ ባለማዕተቡ ባለማዕተቡን ለመግደል ሲሮጥ የፈረሰ ቤተክርስቲያን ነው። ይሄ ሁሉ ክርስቲያን ክርስቲያኑን ለማጥቃት ነገድ፣ ዘር፣ ጎሳ፣ ወገን የሚል ወንዘኝነት፣ ብሔርተኝነት፣ ይሄ ሁሉ አንድነት ጥላሸት ሆኖበት ከአንደበቱ የጥላቻ ቃል እየተነገረ ከአንደበቱ ወንድሙን የሚገፋና የሚያደማ ጦር እየተወረወረ ያ አላበቃ ብሎ ደግሞ ቃታ እየሳበ አንዱ አንዱን የሚገልበት አንዱ አንዱን የሚያጠፋበት ዘመን ነው። እግዚአብሔር አምላክ የጦር መሳሪያውን አስቀምጠን በፍቅር ቃል አንድነት እንድንሰበሰብ የቤተ ክርስቲያንና የሀገራችን አንድነት እንድናጸና በቸርነቱ ይርዳል። የተቆረሰና የተጠበሰ ዓሣ ከመሆን ጋር በከንቱነት ማለፍ እንዳይመጣ እንደ ማር ወለላ መልካም ንግግር፣ እንደ ማር ወለላ የፍቅር ቃል፣ እንደ ማር ወለላ ከቃለ እግዚአብሔር ከአንደበታችን እየተገኘ የሚገሉንን የምናነሳ እንድንሆን በቸርነቱ ይርዳል። ቅዱስ መርቆሬዎስ ሲሞት የገደለውን ዳኬዎስን ምሕረት ይለምንለት ነበር። ቅድስት አርሴማ ሰማዕት ስታልፍ ድርጣድስ የሚባለው ገዳዋን ኋላ ቤተ ክርስቲያን ቅዱስ እስከ ማድረግ አብቅታለች። ቅዱስ ጊዮርጊስ ሶስት ጊዜ ሞቶ ሲነሳ ገዳዮቹ ቀጣይ ሲገሉ አብረው የሚሞቱ በአምላከ ቅዱስ ጊዮርጊስ አመን የሚሉ ነበሩ። እሳትና ስለት ውስጥ ብቻ ማለፍ ሳይሆን እሳትና ስለት ውስጥ የሚያሳልፉትን ሰዎች ለክርስትና አብቅቶ በከፈልነው ዋጋ ሌሎቹም አብረው ዋጋ የሚከፍሉ ለክርስትና የሚታመኑ አድርገን በሃይማኖታችን ጸንተን ለሌሎቹም ብርሃን ሆነን እንድናልፍ እግዚአብሔር በቸርነቱ ይርዳን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ የሆነውን የእግዚአብሔርን ኃይል በታቦት በመስቀሉ መንፈሳዊን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። እመ ኢስሕትኩ አንትሙ እለ በመንፈስ አርትዑኒ፣ ያላገባብ የጨመርኩትን ስቼ የሚያጎደልኩትን አባቶቼ መምህራን ሊቃውንት፣ መንፈሳውያን እግዚአብሔር ቤተሰቦች አርሙኝ። በምሕረቱና በቸርነቱ ለዚህ ዓመት ለዚህ ሰዓት ያደረሰን እግዚአብሔር ቤተ ክርስቲያናችንን ሰንበት ትምህርት ቤታችንን ይጠብቅልን። በዚህ ጥላ ስር ተመርኩዘው ቤተ ክርስቲያን እንጠቅማለን እያሉ የሚለፉ የሚደክሙትን እግዚአብሔር አምላክ ልጆቻችንን ወንድም እህቶቻችን ለፍሬ ያብቃልን።
መክፈልተ ዓሣ ጥቡስ ምስለ ጸቃዋ ማር፣ የተቆረሰና የተጠበሰ አሳ ከማር ወለላ ጋር ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።